كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، የአላህ ስብሓንሁ ወተዓላ ፍቃድ ከሆነ የዛሬው የተፍሲር ትምህርት መነሻችን የሚሆነው የሱረቱል ሙደሲር አናቅስቶች ይሆናሉ። ሱረቱል ሙደሲር هي መኪያ። ሱረቱል ሙደሲር መካ ላይ ከወረዱት ምዕራፎች ውስጥ የምትመደብ ነች። ሱረቱል ሙደሲር هي መኪየቱን። ሌላም ደግሞ መለያ አላት። ነቢዩ ዓለይሂ ሰላቱ ወሰላም ላይ የመጀመሪያው ማለት ነው የወረደው ምዕራፍ የትኛው እንደሆነ ተመልክተን ነበር። ማነው እሱ? እስቲ የሚነግረኝ? ሱረቱል አለቅ ላይ የሚገኙት አምስቱ አናቅስቶች መጀመሪያ የወረዱት ናቸው ብለናል። ሱረቱል አለቅ ላይ የሚገኙት አምስቱ አያዎች መጀመሪያ የወረዱት ናቸው ብለናል። ከዚያ በኋላ አሕባብ الكرام ምን ቆይቶ ነበረ? ወህይ መውረድ ቆይቶ ነበረ። ሊማዛ ለምን? እነዚህ አምስቱ አናቅስቶች ከወረዱ በኋላ ትንሽ ቆይታ ነበር፣ ፈትራ ነበር። ለምን የሚል ጥያቄ ሊነሳ ይችላል። ልብ በሉ አሕባቢ አሕበቲ፣ ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ማለት ነው ወህይ መውረድ ሲጀምር ነቢዩ ዓለይሂ ሰላቱ ወሰላም በጣም ተጨናንቀው ነበር። ምን ብለው ነበር? በጣም ተጨናንቀው ነበር። ምክንያቱም ይህ ነገር ለነቢዩ ዓለይሂ ሰላቱ ወሰላም አዲስና የሚያደናግር ነገር ነበር። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። ይህችን ምዕራፍ ስንመለከት መጥቶ ቀጥታ ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም ጋረል ሒራ ውስጥ እንዳሉ ጅብሪል ይዟቸው ጭምቅ አድርጓቸው እቅራ ነው ያላቸው። አይደለ እንዴ? አንብብ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም መልሳቸው ምን ነበረ? ማ አነ ቢቃሪእ፣ እኔ አንባቢ አይደለሁኝም አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። አሁንም መልሶ ጭምቅ አድርጎ ይህንን አላቸው። የእሳቸውን መልስ ይህ ነበር። አሁንም መልሶ እንደዛው አላቸው። መልሳቸው ይሄ ነበር። ከዛ በኋላ የነብይነት ማዕረግ እንዳላቸው አወቁ። ከዛ በፊት ግን ወደ ቤታቸው ነው የሄዱት፣ በጣም ተጨናንቀው ማለት ነው። ከዚያም በኋላ ምን አሉ ለቤተሰቦቻቸው? ደሲሩኒ ደሲሩኒ። በሌላ ደግሞ ላይ ምን ብሏል? ዘሚሉኒ ዘሚሉኒ ቢማዕና ዋሂድ ምን ማለት ነው? ሸፍኑኝ ሸፍኑኝ፣ አከናንቡኝ ማለት ነው። ከዛ ወህይ ምን አለ ቆየ ቀረ፣ ምን ሳይል ሳይወርድ የተወሰነ ጊዜ ማለት ነው። ወረቃ ኢብኑ ነውፈል ጋር ሄደው ነቢዩ ዓለይሂ ሰላቱ ወሰላም ይህ ወደ እሳቸው የመጣው ናሙስ እንደሆነ አረጋገጡ። ናሙስ ማለት ምንድነው? ጅብሪል ማለት ነው መሆኑን አረጋገጡ። ከዛ በኋላ ግን ምን አለ? ወህዩ ቆየ። ከዚያ ይህ ወደ እሳቸው የመጣው ጅብሪል መሆኑን ካወቁ በኋላ የባሰ ምን አሉ? ናፈቁ መምጣቱን ማለት ነው። አያችሁ፣ የቆየበት ምክንያት ለምንድን ነው? ልተሽዊቅ፣ ለዛ ነገር ፍቅር እንዲያድሩባቸው እንዲመኙት ማለት ነው። የአንድ አስተማሪ አስተምህሮት አንዳንድ ጊዜ ይህ አይነት ገጽታ ሊኖረው ይገባል። ምንም ያክል ተማሪዎች ቢጣፍጣቸው ገጽታው ተሽዊቅም አንዳንድ ጊዜ ሊኖረው ይገባል። በሁለተኛ ደግሞ የሚያስተምረን ነገር ምንድነው? ምናልባት ተማሪዎች ያ ርዕስ የምናስተምራቸው ነገር ምን ካላቸው ከከበዳቸውና ትንሽ ጫን ካላቸው የማሰላሰያ ጊዜ ብለን ምን ልንሰጣቸው ይገባል? ፈትራ ጊዜ ልንሰጣቸው ይገባል። ለዛ ነገር ያስቡበትና ይጠብቃሉ። Ready ሆነው ታገኛቸዋለህ። በዛን ጊዜ ስትሰጣቸው ጥሩ ነው የሚሆነው ማለት ነው። አሁንም መልእክተኛው ሰለላሁ ዐለይሂ ወሰለም ይቺ ምዕራፍ ምንድነች የምትባለው? አንዳንድ ሰሐቢዎች የመጀመሪያ የወረደችዋ ምዕራፍ እቺ ነች ይላሉ። እነዚህ አናቅስቶች ናቸው ይላሉ። ከፊሎቹ ደግሞ አይ ሱረቱል አለቅ ላይ ያለው ነው ይላሉ። ኺላፋቸው ሊታረቅ የሚችል ምንድነው? ተቃርኖ ነው። እንዴት ከተባለ የመጀመሪያ የወረዱት የቶቹ ናቸው? ምክንያቱም እነዚህ ሰሂህ ሐዲስ ላይ ራሱ ታገኛላችሁ። አንዳንድ ሰሐቦች የመጀመሪያ የወረደው ይሄ ነው የሚሉ ማለት ነው። መታረቅ የሚችለው እንዴት ነው? ከፈትራ በኋላ የመጀመሪያ የወረደው የትኛው ነው? ሱረቱል ሙደሲር ላይ ያለው ነው። ሱረቱል ሙደሲር ላይ ያለው ነው። ግን መጀመሪያ ማለት ነው የነብይነት ማዕረግ ያገኙት በየትኛው ነው? ሱረቱል አለቅ ላይ ባሉት ቅድም በቀሯቸው አምስቱ አናቅስቶች ናቸው። طيب يقول الله عز وجل يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر። እነዚህ አናቅስቶች አላህ ዐዘ ወጀል ነቢያቶችን ሩሱሎችን ሲልክ በምን አይነት መልኩ እንደሚልካቸው የምታሳይና በተጨማሪ ደግሞ እያንዳንዱ ዳዒ እያንዳንዱ ወደ አላህ Subhanahu Wa Ta'ala የሚጣራ ሰው ሊላበስ የሚገባው ገጽታ መሆኑንም የምታሳይ ነች። ምክንያቱም ወደ አላህ Subhanahu Wa Ta'ala የሚጣሩ ሰዎች የማንን ፈለግ መከተል አለባቸው? የሩሱሎችን ፈለግ መከተል አለባቸውና እቺ በተዟዟሪ ምን የምትል ነች? ይህንን የምታስተምር ነች። ለማ ለእያንዳንዱ ተጣሪ ዳዒ ለላህ የምታስተምር ነች። አላህ ዐዘ ወጀል ምን አላቸው? ያ አዩሃል ሙደሲር፣ አላህ ዐዘ ወጀል አንተ ላይ ኃላፊነት ካስቀመጠ ያንን ኃላፊነት በምን አይነት መልኩ እወጣለሁ የሚለውን ነገርም ማሰብ እንዳለብን የምታስተምር ነች። ምን አላቸው ነብዩ አለይሂ ሰላቱ ወሰላምን ነብይ ካደረጋቸው በኋላ ያ አዩሃል ሙደሲር፣ አንተ ተከናናቢ ሆይ። ከዚች ምዕራፍ በፊት ላይ ያለው ላይ ደግሞ ምንድነው የሚለው? ያ አዩሃል ሙዘሚል ቢማዕና ዋሂድ፣ ሁለቱም ማዕናቸው ምንድነው? አንድ ነው። አንተ ተከናናቢ ሆይ፣ አንተ ተሸፋፋኝ ሆይ። ለምንድን ነው ይሄንን የተባሉት? ነብዩ አለይሂ ሰላቱ ወሰላም ፈርተው ደንግጠው እቤታቸው ሄደው ምን ብለዋል? ዘሚሉኒ ዘሚሉኒ አው ደሲሩኒ ደሲሩኒ ብለው ነበር። ያ አዩሃል ሙደሲር ቁም ፈአንዚር። ከዚህ በኋላ የለም። አላህ Subhanahu Wa Ta'ala ይህንን ኃላፊነት ይህንን ማዕረግ ከሰጠክ የነብይነት እንቅስቃሴ ያስፈልገዋል፣ ልፋት ያስፈልገዋል። አላህ ዐዘ ወጀል አንተ ላይ ይህንን ኃላፊነት ካስቀመጠ ይህንን ማዕረግ ከሰጠህ ቁም ተነስ፣ ፈአንዚር አስጠንቅቅ። ማንን ነው ይህ? እንግዲህ የመጀመሪያው ራሱ ቁም የምትለዋ ነገር ራሱ በጣም ከባድ የሆነች መልእክት ነች። ቢጅድ ወነሻጥ ማለት ግልጽ ማለት በጣም ተጠናክረ ነሻጣ ኖሮ ልትቆም ይገባል። ፈአንዚር ሰዎችን አስጠንቅቅ። በምን? ቢልአቅዋል ወልአፍዓል በንግግርም በተግባርም አስጠንቅቅ። ከዚያስ በኋላ ያለውን ቃል እንመልከት። ወረበከ ፈከብር ጌታህን አልቅ። እያንዳንዱ ወደ አላህ Subhanahu Wa Ta'ala የሚጣራ የሩሱሎችን ፈለግ መከተል አለበት ብለናል። የመጀመሪያው ዳዒ ኢለላህ ወደ አላህ የሚጣራ ሰው አላህን ሊያልቅ ይገባል። አላህን ማላቅ የሚባለው ነገር መጀመሪያ እሱ ጋር መገኘት አለበት። ለአላህ Subhanahu Wa Ta'ala የሚሰጠውን ክብር ሐቅ መጀመሪያ ሰዎችን ከመጥራቱ በፊት እሱ ዘንድ ሊመጣ ይገባል። ይህንን ማድረጉ ወደ ኢኽላስ አቅረብ እንዲሆን ያደርገዋል ማለት ነው። ወደ ምን? ወደ ኢኽላስም አቅረብ እንዲሆን ያደርገዋል። ወረበከ ፈከቢር ጌታህን ምን በል አልቅ፣ አዚሙሁ አልቀው። አልቀው የተባለው በምንድን ነው? አዚሙሁ ቢተውሂድ በተውሂድ አልቀው። እንዲሁም ግብህን ዓላማህን እሱን አድርግ። የትኛውን? ከአላህ መፈለግን። ወረበከ ፈከቢር ጌታህን አልቅ። ምን ስትል ራሱ አህባቢ ልብ በሉ፣ ስትጣራ ራሱ ወደ አላህ Subhanahu Wa Ta'ala ይህ ነገር አንተ ዘንድ መገኘት አለበት ሲባል ምን ማለት ነው? አላህን አልቀህ አክብረህ ትልቅ ቦታ ሰጠህ ሊሆን ይገባል። ዓላማና ግብህ ማለት ይህ ነገር ልትላበሰው ይገባል። ወረበከ ፈከቢር ወثيابك ፈጠህር። ከዚያ ደግሞ ምን አለ? ልብስህን አንጻ። ይህ በዑለማዎች መካከል የሐሳብ ልዩነትን ያስተናገደ ከፊሎቹ ወثيابك ፈጠህር እንደምናየው በዛሂር እንደምናየው ነው ምን ተረጉመው። ማለትም ልብስህን ምን ማለት ነው? አንጻ፣ አጽዳ። ይህ አንተ ዘንድ ሊገኝ የሚገባ የሆነ ባህሪ ነው። ማለትም የቆሸሸ ልብስ ለብሰህ ቆሽሸህ ልትታይ አይገባም ነው። ወثيابك ፈጠህር ሲል ይኸው አሁን እንደምናየው በዛሂሩ ማለት ነው ምንፈስረው ልብስህን አንጻ። ምክንያቱም ወደ አላህ Subhanahu Wa Ta'ala የሚጣራ ሰው ከምንም በላይ ጸድቶና ንጹህ ሆኖ ሊገኝ ይገባል። ሌሎችን ወደዚህ ንጽህና መጥራት ምን እንዲጋብዝ ማለት ነው። እስልምና ለንጽህና ትልቅ ቦታ ሰጥቶታል። ትላንት ወይ ከትላንት ወዲያ ነው እና አንድ ትንሽ ልጅ ነች እና አንዱን ጠየቀችው፣ የኢማን ግማሽ ምንድነው ብላ ጠየቀችው። እና የቀራ ነው እሱ ራሱ የቀራ እኮ ነው። እና ግራ ገባው። የኢማን ግማሽ ይህንን ሐዲስ እኮ ከቀራው ስንት አመቱ ነው ልጁ ራሱ ማለት ነው። ግን ግራ ገባው ረስቶት ማለት ነው። ከዛ እኔ ጋር ማለት ነው የኢማን ግማሽ ምንድነው ብሎ እኔን ጠየቀኝ። እንዴ ዘንግተው ነው ወይስ ምን ሆነ ነው? አጥሁሩ ሸጥሩ ኢማን፣ ንጽህና የምን ግማሽ ነው? የኢማን ግማሽ ነው የሌለው ስለው እንዴ ለካ የኢማን ግማሽ ነው አለኝ። ዘንግቶት ማለት ለካ የኢማን ግማሽ ነው አለኝ። ግልጽ ነው አለ። እና ምን ያክል እስልምና ለንጽህና ቦታ እንደሰጠው እንመልከት። ስለዚህ አንድ ዳዒ የሚሆን ሰው ሊላበሳቸው ከሚገቡ ነገሮች ይህ ነው። በዛሂሩ ስንፈስረው ማለት ነው። ልብስህን አንጻ ማለት ነው። አንዳንድ ዑለማዎች በዚህ ፈስረውታል። በዛሂሩ ማለት ልብስህን አንጻ ማለት ምክንያቱም ወደ ንጽህና ትጠራለህ፣ ትጋብዛለህ።
አንድ አስተማሪ ኡስታዝም ይሁን ሌላ አካዳሚክ የሚያስተምር ሰው ጽድትና ፕሮቶኮልን ጠብቆ ሊገኝ ይገባል። ኩትት ሲል እነሱ ምን ይላሉ? ይንኳተታሉ። ግልጽ ነው አለ። ስለዚህ ይሄ ደግሞ ተፈላጊ ነገር ነው። የአላህ Subhanahu Wa Ta'ala ኒዕማ በአንተ ላይ እንዲታይ አላህ ምን ይላል? ይፈልጋል። ወአማ ቢኒዕመቲ ረቢከ ፈሐዲስ። ይሄንን አሳልፈናል አይደል? በምን አይነት መልኩ እንደፈሰርን ሁላችሁም ታውቃላችሁ። ስለዚህ አላህ Subhanahu Wa Ta'ala የሰጠህን ኒዕማ አንተ ላይ ሊያይ ይፈልጋል። ወثيابك فطهر ማለት አንደኛው የዑለማዎች ተፍሲር ልብስህን አንጻ ወይም አጽዳ ማለት ነው፣ በዛሂሩ ስንፈስረው። ሌሎቹ ደግሞ ምን አሉ? አይ ይህ አረቦች ዘንድ የሚታወቅ የሆነ ምንድነው አባባል ነው። طهر ثيابك ሲሉ ምን ማለት ነው? طهر أعمالك ምንህን አንጻ ማለት ነው? ስራህን አጽዳ ማለት ነው። ምንህን አጽዳ? ስራህን አጽዳ። من الرياء والشرك። ይሄ ነገር ከድሮም ጀምሮ እነሱ ዘንድ የሚታወቅ ነው ብለው በዚህ አይነት ተፍሲር ደግሞ ይሄዳሉ። ስራህን አጽዳ አንጻ ከሪያ ከሽርክ ከመሳሰሉ ማለት ነው አላስፈላጊ ነገሮች ማለት ነው የተፈለገው ይላሉ። الآية يحتمل هذا وهذا ይሄንንም ይሄንንም ሊይዝ ይችላል። ምክንያቱም የመጀመሪያው ልብስህን አንጻ ስንል የተፈለገው ምንድነው? ዛሂርህን ምን በል አጽዳ ነው። ስራህን ካልን ደግሞ ምንድነው? ባጢንህን ነው አይደል እንዴ? እላይህንም ውስጥህንም አንጻ የሚለውን ነገር ሊይዝ ይችላል ማለት ነው። ወልዕልሙ ዐንደላህ። ከዚያ ምን አለ? ወሩጅዘ አሩጅ አልአስናም አልአውሳን ጣዖታትን ደግሞ ምን በል ወሩጅዘ ፈህጁር አውግዝ። ወሩጅዘ ሩጅዝን ጣዖታትን ደግሞ ፈህጁር ምን በል አውግዝ። ተመልከቱ ነብዩ አለይሂ ሰላቱ ወሰላም ሲላኩ ማለት ነው የተላኩበትን ማለት ነው ገጽታ በደንብ እናስተውለው፣ ከምን እንደጀመሩ በምን ላይ እንዳሉ። የመጀመሪያ እሳቸው ሌላውን ከመጥራታቸው በፊት ምን ተብለዋል? ወረበከ ፈከብር፣ ጌታህን አለቅ። ጌታ አንተ ዘንድ ትልቅ ቦታ ሊኖረው ይገባል። ጌታ ትልቅ ቦታ አንተ ዘንድ ትልቅ ቦታ ካለው ከሰዎች ምንም ምንም አትፈልግም። ጌታ አምላክ አላህ ልብ ውስጥ ካለ ከሰዎች ምንንም አትፈልግም። ለምን? ጌታ ውስጥ አለ፣ እሱን አለቀዋል። ላ ተጥሉብ ኢላ ሚን አላህ ወላ ተርጁ ኢላ ሚን አላህ ወላ ተኽሻ ኢላ አላህ። በቃ እሱ ብቻ ነው ውስጥ ያለው። ይህ አንድ ተጣሪም ሊላበሰው የሚገባ ነገር ነው ማለት ነው። እንደዛ ሲሆን ከሰዎች ምንም አትፈልግም፣ ከአላህ ብቻ ነው የሚሆነው። ስለዚህ ወሩዘ ቀጥሎ ደግሞ ጣዖታትን አውግዝ የሚለው ጥሪ ከአላህ Subhanahu Wa Ta'ala ውጪ ሰዎች የሚያጋሩትን አውግዝ ማለት ነው። ቢልቀውል ወልፊዕል በምን በንግግርም በተግባርም። ነብዩ አለይሂ ሰላቱ ወሰላም ጣዖታትን የሚገዙ ሆነው አይደለም። አላህ Subhanahu Wa Ta'ala ከልጅነታቸው ጀምሮ ከዚህ አይነት ማለት ነው ግሳንግስ እንደጠበቃቸው አሳልፈናል ከዚህ በፊት። ነብዩ አለይሂ ሰላቱ ወሰላም ለም የስጁድ ሊሰነሚን የውመማ አንድ ቀን ለጣዖታት ምን ብለው አያውቁም? ሰግደው አያውቁም። አላህ Subhanahu Wa Ta'ala አሰመሁ ቢዳየተን ሚን ሲገሪ ከልጅነታቸው ጀምሮ አላህ ዐዘ ወጀል ጠብቋቸዋል። ሐታ ዝም ብሎ ተራ ነገር ላይ እንኳን አይገኙም ነበር። ነብዩ አለይሂ ሰላቱ ወሰላም የተለያዩ ማለት ነው ጭፈራዎች፣ ሰርግ ላይ እንኳን ሊታደሙ በሄዱበት ሁኔታ አላህ ዐዘ ወጀል እንቅልፍን ማለት ነው ለቆባቸው እዛው ተኝተው ፕሮግራሙ ሲያበቃ የሚነቁበት ሁኔታ እንዳለ አህሉ ሲየሮች ይጠቅሱታል። ይሄን ማለት ሄደው ሲያበቁ እስቲ መጀመሪያ ቆይ እስቲ እንዴት ነው ሁኔታው እስቲ አንዳንድ ጊዜ ትላላር እስቲ ብለው ሄደው ሲያበቁ ነብዩ አለይሂ ሰላቱ ወሰላም እዛ በሄዱበት ተኙ። የቀሰቀሳቸው ይላሉ አህሉ ሲየር የጠራራው ፀሐዩ ማለት ነው ሙቀት ሲበረታባቸው ነው ነብዩ ሰለላሁ ዐለይሂ ወሰለም ሁሉም ለካ ተበታትኗል ሄዷል። ነብዩ ምንም ጆሮአቸው ውስጥ ሳይጠልቅ ያ ዛዛታ ዘፈናቸው ምናቸው ማለት ነው አላህ Subhanahu Wa Ta'ala ከልጅነታቸው ጀምሮ እንዲጠብቋቸዋል ማለት ነው። አሁንም አውግዝ ሲባል ነብዩ አለይሂ ሰላቱ ወሰላም የሚገዙ ሆነው ሳይሆን ለሌላው ነው ማለት ነው። ቢልቀውል ወልፊዕል እንዲያሳዩ ነው ማለት ነው። ወሩጅዛ ፈህጁር። አንዳንድ ዑለማዎች ደግሞ ሩጅዝም በአጠቃላይ ምን ብለዋል? አዕማሉ ሸር፣ የሸር ተግባራቶች በአጠቃላይ ምን ይባላሉ ይላል? ምን ይባላሉ አሉ? ሩጅዝ ይባላሉ በማለት ያስቀምጣሉ። طيب ከዛ በኋላ አላህ Subhanahu Wa Ta'ala ምንድን ያላቸው? ወላ ተምኑን ወላ ቱዕጢ፣ አትስጥ ማለት ነው። ተስተክሲር ማብዛትን ፈልገ እንዳትሰጥ አላቸው። አጂብ አጂብ አጂብ፣ ወላሂ የሚገርም ምክር ነው። ወላ ተምኑን አትስጥ፣ ተስተክሲር ማብዛትን ፈልገ ከሰዎች ጭማሪን ፈልገ አይደለም መስጠት ያለብህ፣ ከአላህ ፈልገ ነው መሆን ያለበት። ከሰዎች ጭማሪን ፈልገ ምን እንዳትል እንዳትሰጥ። ይሄ ሪባን በተመለከተ አይደለም እየነገረን ያለው። ምናልባት በተዘዋዋሪ ሊሆን ይችላል እንጂ ቀጥታ የተፈለገው አይደለም። ትንሽ ሰጥተህ ብዙ እንዲያመሰግኑ ወይም ደግሞ የሆነን ነገር ሰጥተህ በእነሱ ላይ ለመመጻደቅ መሆን የለበትም። ወላ ትዑጢ አትስጥ ማለት ነው። ተስተክሲር ማብዛትን ፈልገ ሲል ከነሱ ጭማሬን ፈልገ መሆን የለበትም ስትሰጥ። አጂብ አጂብ። ምሳሌ ምናልባት እኛ የምናስበው ማለት ነው በገንዘብ ላይ ብቻ ሊሆን ይችላል፣ በዒልም ላይ የሚሆናል ይላሉ ሙፈሲሮች። ሰተት ስታበቃ ሰዎች ብዙ ነገር እንዲያደርጉ አንተ እንዲያወድሱ፣ እንዲሰቃቅሉ፣ ትልቅ ደረጃ እንዲያደርጉ ፈልገ መሆን የለበት። እንደነዚያ አማኞች ገጽታ ሁላችንም ልንላበስ ይገባል። ያንን ጸባይ ዩእቱነ ማ አተው ወቁሉቡሁም ወጂላ፣ የሚሰጡትን ይሰጣሉ ልባቸው ፈርቶ። ምን ይላሉ? እንዳሳለፍ ነው ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ፣ ምንዳንም ምስጋናንም ከናንተ አንፈልግም። እንዴት? ኢነማ ኑጥዒሙኩም ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ ኢና ነኻፉ ሚን ረቢና የውመን ዐቡሰን ቀምጠሪራ። ሀከዛ አቋም ለአላህ ብለን ብቻና ብቻ መሆን አለበት። ስለዚህ ወላ ተምኑን ተስተክሲር ማብዛትን ፈልገ መሆን የለበትም። ሐታ አሕባቢ አንድ ነገር ከሰራን በኋላ ራሱ ብዙ እንደሰራ ልናስበው አይገባም። የሰራነውን ነገር ብዙ እንደሰራን ራሱ ልናስበው አይገባም። ይሄም መልእክት አለው። አንድን ነገር ሰጥተህ ስታበቃ ብዙ እንዲሰጡ አትፈልግ ነው አይደል? ከነጭራሹ ብዙ እንደሰራህ ራሱ ልታስብ አይገባም። እንዴት የሚል ጥያቄ ልታነሱ ይገባል። ነብዩ አለይሂ ሰላቱ ወሰላም مع كونه نبي مع كونه غفر الله ذنبه ما تقدم وما تأخر ያለፈውንም ወንጀል የሚመጣውንም አላህ ምሯቸው እንዲህ አይነት ምን ነበሩ? እስቲ ነብዩ አለይሂ ሰላቱ ወሰላም እንዴ እግራቸው እስቲ ምን እስቲል ድረስ እስቲ ሰነጣጠቅ ይቆሙ ነበር፣ ዒባዳን ያበዙ ነበር። ለምን እንዲያደርጋሉ ሲባሉ ምንድን ያሉት? አፈላ አኩኑ አብደን ሸኩራ፣ ምስጉን ባሪያ መሆን አልፈልግም ወይ? ይሄ የሚያሳየው ምንድነው? የሚሰሩትን ነገር ራሱ እንኳን ምን ሊሉት ትልቅ አግስፈው ሊያዩት አይደለም፣ ገና አላሟለውኝም መጨመር አለብኝ ብለው ነው የሚያስቡት። ሀከዛ አልሙእሚኑን አማኞች እንዲህ ነበሩ። የአላህ ወልዮች እንዲህ ናቸው። ተመልከት ዑመር አልኸሊፈቱ ثانية ሁለተኛው ኸሊፋ እንዴት ነበር ባህሪው? እንዴ ነቢዩ አለይሂ ሰላቱ ወሰላም ከመናፍቃኖች ውስጥ ዝርዝር ውስጥ አስገብተውኛል ወይ እያለ ይፈራ ነበር አልነበረም? ሁዘይፋን ሄዶ እኮ ይጠይቀው ነበር። ሌላ ተመልከት፣ ይፈራ ነበር እሳት፣ አይተማመንም ነበረ። እንዴት እተማመናለሁኝ? ቀኜ ገብቶ ሌላኛው እግሬ እስኪገባ ድረስ አልተማመንም እፈራለሁኝ የሚል ነበረ። ይህ የሚያሳየው የሰሩትን ሰርተው ራሱ ስራቸው ምን ትልባቸዋለች? ታንስባቸዋለች። እንኳን ሊመጻደቁ አይደለም ማለት ነው። ወላ ተምኑን ተስተክፊር ወጥሉብ አጅረከ ሚን አላህ ተዓላ ማለት ከአላህ ፈልግ ማለት ከነሱ አይደለም። ወሊረቢከ ከዚያ በኋላ ደግሞ የነገራቸውን ተመልከቱ ምክር። አንድ ዳዒ ሊላበሰው የሚገባው ነገር እዚህ ጋር ታሳየናለች። ምክንያቱም ከሳቸው ነውና መውሰድ ያለብን መቅዳት ያለብን ማለት ነው። ወሊረቢከ ለጌታ ስትል ፈስቢር ምን በል ትዕግስት አድርግ። ለጌታ ስትል ትዕግስት አድርግ። ይህ ምክር ሁለት አይነት ገጽታ አለው። አንደኛው ለጌታቸው ብለው ሰብር ማድረግ እንዳለባቸው፣ ሁለተኛው ደግሞ ምንድነው ብላችሁ ታስባላችሁ? ገና የሚጠብቃቸው በጣም ትልቅ ከባድ ነገር እንዳለ እየጠቆማቸው ነው አላህ። ምክንያቱም ገና ከፈትራ በኋላ የወረደች ነች እያልኩኝ አይደለ ያለሁት። ስለዚህ ለጌታ ብለህ ታገስ ሲላቸው ከዚህ በኋላ ብዙ ብዙ ውጣ ውረድ አዳጋች ነገሮች ያጋጥሙሃል፣ እንቅፋቶች ያጋጥሙሃል የሚለውን ደግሞ ጠቋሚ ነች። ናም ነቢዩ አለይሂ ሰላቱ ወሰላም አጋጠማቸው። ጌታቸው የመከራቸውንም ምክርም ደግሞ ምን አላሉ? አልረሱትም። አላህ ሰብር አድርጎ ብሎ መጀመሪያውን አዘዛቸው፣ እንዳለውም አጋጠማቸው። ነቢዩ አለይሂ ሰላቱ ወሰላም ሙሐመዱል አሚን ተብለው አልዘለቁም። ሙሐመዱል አሚን ተብለው ነበር የሚታወቁት አይደል? ከዛ በኋላ ሻዕር፣ ሳሕር፣ መጅኑን ስንት ነገር ተባሉ። ጫማቸው በደም እስኪሞላ ድረስ ተደብድቧል። ሹጀ ወኩሲረት ሩባኢየቱ። ነቢዩ አለይሂ ሰላቱ ወሰላም ሀገር ለቀው እስኪሰደዱ ድረስ ስንት ስቃይ ተፈራርቆባቸዋል። አላህ አዘ ወጀል በሳቸው ላይ የወሰነውን ውሳኔ ተቀብሏል። ነቢዩ አለይሂ ሰላቱ ወሰላም ሶስቱንም የሰብር አይነቶች በተግባር አውለው ለኛ አስተማሩ። አሰብሩ ዐላ ጣዓቲላህ፣ አላህን በመታዘዝ ላይ ሰብር አደረጉ። ቀጥ ብለው ነው የቆሙት ነቢዩ አለይሂ ሰላቱ ወሰላም። አላህን በመገዛት ላይ ቀጥ ብለው ሐታ ነቢዩ አለይሂ ሰላቱ የምፈልገውን ነገር እናድርግልህ፣ ይህ ጣዖታቶቻችንን ማውገዝ የሚባለውን ነገር ተው ሲባሉ ነቢዩ አለይሂ ሰላቱ ወሰላም ተው እንዴ ላ የፈለጋችሁትን ነገር ብታረጉልኝ የሚቆም ጥሪ አይደለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። እናንተ የፈለጋችሁትን ነገር አድርጉ እንጂ የሚቆም ነገር አይደለም። አላህ ምን ባለኝ ባስቀመጠኝ ቦታ ላይ እገኛለሁኝ እቀጥላለሁ ብለው ነብዩ ሰለላሁ ዐለይሂ ወሰለም ያውላ የቅጣትና የስቃይ ጽዋን እየቀመሱ ወደፊት ነው ያሉት። አላህ ምኑን እስኪያመጣ ድረስ ፈረጃውን እስኪመጣ ድረስ እስኪያመጣው ድረስ ወቁል ጃአ አልሐቅ ወዘሀቀ አልባጢል ኢነል ባጢለ ካነ ዘሁቃ የሚለው እስኪመጣ ድረስ ነብዩ አለይሂ ሰላቱ ወሰላም ብዙ የስቃይ ጽዋዎችን ቀመሱ። አላህን ከማመጽም ነብዩ ሰለላሁ ዐለይሂ ወሰለም ሰብር አድርጓል። ወሰብሩ ዐላ አቅዳሪላህ፣ አላህ Subhanahu Wa Ta'ala በወሰነው ውሳኔ ላይ ሰብራቸው የሚገርም ነበር። ነብዩ አለይሂ ሰላቱ ወሰላም ተመልከት እስኪ ህይወታቸውን ዳስ ወደ ኋላ መለስ ብለህ ነቢዩ ዓለይሂ ሰላቱ ወሰላም አባታቸውን ያጡት ገና ምን ሳይሉ ነው? ሳይወለዱ። ከዛ በኋላ እናታቸውን በ6 ዓመታቸው አጡ። ከዛ የሚንከባከባቸውና የሚወዳቸውን ያስጠጋቸውን ደግሞ አያታቸውን በ8 ዓመት አጡ። አጂብ! ነቢዩ ዓለይሂ ሰላቱ ወሰላም ይሄ ሁላ የተፈራረቀባቸው የቲም ሆነው ስንት ነገር ነው ያሳለፉት። ለዚህ ነው አላህ ዐዘ ወጀል አለም የጂድከ የቲመን ፈአዋ፣ የቲም ሆነ አገኘ አስጠጋን ያላቸው ለዚህ ነው። ከዛ በኋላ የሚወዷት የምትወዳቸውን ሚስት አላህ ሰጣቸው። ማንን? ኸዲጃ። እንዲሁም የሚንከባከባቸው የሚከላከልላቸው አለውልህ የሚላቸው ደግሞ አጎታቸው ከጎናቸው ነበር፣ አቡ ጣሊብ። አላህ ዐዘ ወጀል በተራራቀ ጊዜ አይደለም፣ በአንድ ጊዜ እነዚህን አላህ Subhanahu Wa Ta'ala ነጠቃቸው፣ ወሰነው በቃ። ያ ዓመት ለነብዩ አለይሂ ሰላቱ ወሰላም መራር የሆነ ጊዜ ነበር። ይህ ዓመት ምን ተብሎ ይጠራል? አመል ሁዝን፣ የሐዘን ዓመት ተብሎ ነበር የሚጠራው። የሚገርም ግን ነብዩ ዋጥን ያደረጉት ውስጣቸው እየነደደ እየተቃጠለ ነው። ከዚህ በኋላም ነው ነብዩ አለይሂ ሰላቱ ወሰላም ወደ ጣይፍ ሄደው እንደውም ይቀበለኝ አገኝ ይሆናል ብለው ከመካ ተነስተው ወደ ጣይፍ ሄደው የባሰ ደግሞ አጋጠማቸው። ተደበደቡ፣ ተቀጠቀጡ። ምናልባት የመካ ሰዎች ካደረሱባቸው በበለጠ መልኩ ተቀጠቀጡ። ግን ፈረጃው ነብዩ ግን ዋጥ አድርገው አለፉ። ሐታ መላእክቶቹ እንኳን እናጥፋል ሲሉ ይሄ ሁላ የጨቆነህን ሁላ እናጥፋ ሲሉ ምንድነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም? ላ፣ ይህ የሰብር ውጤት ነው አይደለም። ሰብርማ ባው አጥፋልኝ ነው አይደል የምትለው ነብዩ ሰለላሁ ዐለይሂ ወሰለም? ላ፣ ከነሱ በኋላ የሚመጣ እኮ ጥሩ ትውልድ አገኝ ይሆናል ብለው ነብዩ ሰለላሁ ዐለይሂ ወሰለም ይህንን ነገር እንዲቆም አደረጉ። ዋጥ ማድረጋቸው በዚህ ነው። ከዛስ በኋላ ሊነጋጋ አካባቢ ምን ይበዛል ብያቸዋለሁ? ጨለማ ይበዛል። ሊነጋጋ አካባቢ ምን ይበዛል? ጨለማ ይበዛል። ነብዩ ሰለላሁ ዐለይሂ ወሰለም ፈረጃቸው ደረጃ በደረጃ ነው የተወገደችው። የመጀመሪያው እዚህ ዱንያ ላይ ስቃይ በዝቶባቸዋል። ዱንያ ላይ የሚቀበላቸው ሰዎች ውስን እንጂ ብዙን አላገኙም። አላህ ዐዘ ወጀል ወዴት ነው የወሰዳቸው ብያቸዋለሁ ከዚህ በፊት፣ ወደ ራሱ ጉዞ ወዴት? ሰዎች ጭንቅላታቸው refresh በጣም ጭንቅንቅ ሲላቸው ጉዞ እንዝናና እስቲ ነገሩን እንርሳ ብሎ ይሄዳሉ አይደል? አላህ የወሰዳቸው እዚሁ ከዱንያ የሚዝናኑበት ቦታ ሳይሆን ወደ ራሱ ነው የወሰዳቸው። አልኢስራ ወልሚዕራጅ አጂብ! አላህ Subhanahu Wa Ta'ala ሰባት ሰማይን አቋርጠው እንዲሄዱ አደረገ። እሱ ጋር ዘና ብለው እንዲመጡ ጉዞ ወደዛ ሄዱ። ምን አለ? ነጋ አልነጋም? ነጋ። መንጋት ጀመረ ማለት። የዱንያው ባይቀበሉ እኔ ተቀብያለሁ፣ ናሲ ኢማሙል ሙርሰሊን ነህ፣ ና ቤተል መቅዲስ ውስጥ አሰግዳቸው። ማንን? አንቢያዎችን በአጠቃላይ ነብዩ ሰለላሁ ዐለይሂ ወሰለም አሰገዱ። የዚህ ሁላ ምን አድርጌሃለሁ? መሪ አድርጌሃለሁ። ነብዩ ሰለላሁ ዐለይሂ ወሰለም ያ ሁላን ስቃይ ይረሳሉ አይረሱም? ሁሉም ማለት ነው በእያንዳንዱ ሰማይ ላይ ማለት ነው ሲያልፉ ምኖችን ያገኙ ነበር? አንቢያዎችን ያገኙ ነበር። አህለን ወሰህለን እያሉ የሚቀበሏቸው። ቢኢብኒን ሳሊህ፣ ጥሩ የሆንከው ልጄ እንኳን መጣህልኝ። ማ አደም፣ ሌሎቹ ጥሩ ወንድማችን እንኳን መጣህ። ይህንን ሁላ አላህ ዐዘ ወጀል ደግሞ ሌላ የሚጽናኑበትን ጥሩ አድርጎ ሰጣቸው። ምንን? ሰላትን ይዘው መጡ ነብዩ ሰለላሁ ዐለይሂ ወሰለም። በዚህ አይነት መልኩ ፈረጃ ጀመረ። ከዚያስ ወዴት ተሰደዱ? ተዋቸው፣ እነዚህ ነገ ይመጣሉ፣ መልሰው ይመጣሉ። እነዚህን ተውና ወዴት ሂድ አላቸው አላህ። ወዴት? ወደ መዲና ሄዱ። እንዴት እንደተቀበሏቸው ለእናንተ ማስረዳት የሚያስፈልግ አይመስለኝም። እንዴት እንደተቀበሏቸው በፍቅር በደስታ። መጨረሻ ላይ ግን እነዚህ ሁላ እኮ ተመልሶ ወደ ማን የመጡት? የመካ ሰዎች ወደ ነብዩ ሰለላሁ ዐለይሂ ወሰለም። ግን ደረጃ በደረጃ ምን መጣ? ነጋ አልነጋ? አዎ፣ አንተ ስቃይ ሲበዛብህ በቃ ሊነጋ ነው እኮ ሊነጋ ነው ማለት ነው ብለህ ማሰብ መቻል አለብህ። ዘንህን ሰፋ ማድረግ አለብህ ስቃይ ሲበዛብህ። ነብዩ ሰለላሁ ዐለይሂ ወሰለም ያ ሁላ ተደራርቦባቸው ምን አለ? ነጋ፣ እንደ ጨለማ አልቀረም ማለት። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ሰብርን በተግባር ያስተማሩን ነብይ ናቸው ማለት ነው። ከዛ ምን አለ? ወሊረቢከ ፈስቢር፣ ለጌታ ብለህ ታገስ አላቸው። የእሳቸው በተግባር ነው ያሳዩት ማለት ነው። ፈኢዛ ኑቂረ ፊ ናቁር፣ ከዛ አላህ ዐዘ ወጀል ምን አለ? በአንተ ላይ እንግዲህ ማሾፍ የሚፈልጉ ሰዎች አሹፈዋል፣ ቀልደዋል። ፈኢዛ ኑቂረ አይ ፈኢዛ ኑፊኸ የተነፋ ጊዜና ፊ ናቁር ፊ ሱር ማለት በቀንድ መሰሉ በተነፋ ጊዜና ፈዛሊከ ይህ እኮ የውመኢዝን የዛን ቀን የውሙን ዐሲር ከባድ ቀን ነው አለ አላህ Subhanahu Wa Ta'ala። ለቀለደ ላሾፈ ያንተን ነብይነት መልእክተኝነት ተቀብሎ ላላረጋገጠ የአላህን ወህዳንያ ላላረጋገጠ ከባድ ነው። የውሙን ዐሲር በተለይ በተለይ በማን ላይ? ዐለል ካፊሪነ። ይሄ በቀንድ መሰሉ የተነፋ ጊዜና መቼ ነው አህባቢ? አሳልፈናል። ሊልቂያሚ ሚነል ቁቡር ከቀብራቸው ሰዎች እንዲነሱ ሊልባዕሲ ወንሹር የተነፋ ጊዜ ማለት ያ ቀን ከባድ ነው አለ አላህ Subhanahu Wa Ta'ala። ማን ያዋጣሃል? እስቲ ማን ነው የሚያድንህ የዛን ቀን? ዛሬ ላይ እንኳን ድረሱልኝ የምትለው ሊኖርህ ይችላል። የዛን ቀን ግን ማን ይደርስልሃል? ለዚህ አላህ ምን አለ? ዐለል ካፊሪነ በከሃዲያኖች ላይ ገይሩ የሲር ቀላል ቀን አይደለም ማለት ገር ቀን አይደለም፣ ቀላል ቀን አይደለም አለ አላህ። በማን ላይ? በከሃዲያን ላይ። በዚሁ ማለት ነው ተቃራኒ የምንረዳው ምንድነው? ለአማኞች ግን ምንድነች? ቀላል ነች ማለት ነው። ገር ነች። አላህ ያገራላቸዋል ማለት ነው። ከዚህ በኋላ በነቢዩ አለይሂ ሰላቱ ወሰላም ለሚያሾፈው ሰውዬ ለሚቀልደው ሰውዬ አላህ መልስ ይሰጣል። ይህ ሰው ማን ይባላል? ወሊድ ኢብኑ አልሙጊራ ይባላል። ወሊድ ኢብኑ አልሙጊራ ይባላል። የማን አባት ነው? የኻሊድ ኢብኑ ወሊድ አባት ነው። የሚገርማችሁ يخرج الحي من الميت አባቱ ምን እንደሆነ ተመልከቱ። አላህ ቁርአን አውርዶበታል። ኻሊድ ደግሞ ምንድነው? እሱ? ሰይፉላህ አልመስሉል የተሳለው የአላህ ሰይፍ ነው የተባለው አይደለም? ይሄን ለቀባ ያገኛል። አባቱ ግን ለነቢ ሰለላሁ ዐለይሂ ወሰለም በጣም ጠላት እና አቡ ጀህል ምናምን ነገር እስቲ በጣም የንግግር ችሎታ ያለው ሰው ነው። በዛ ላይ ደግሞ ሀብታምና ታዋቂ ስለሆነ እስቲ ቁርአንን በተመለከተ የሆነ ነገር በልና ይህንን ሰውዬ አፉን አስይዝልን አስቁምልን አሉ። ለማን ነው? ነብዩ ሰለላሁ ዐለይሂ ወሰለም አፉን ያስይዝልን፣ እንግዲህ አንተ መናገር ትችላለህና የሆነ መላ በለና። በጣም ፈከረ። ቁርአንን ግን ምን ማለት እንዳለበት በቃ ግራ ገባው እሱ ራሱ። ይሄንን ብል የሚያስኬድ አይደለም ማለት ነብዩን እንዲህ ብል የሚያስኬድ አይደለም። በቃ በጣም ብዙ ሰዓት አሰበ፣ ተጨነቀ፣ ራሱ ጭንቀት ውስጥ ገባ ራሱ። ምክንያቱም ቀጥታ ቢል የሚያስኬድ አይደለምና ማለት ነው። ይህንን አላህ ራሱ ይጠቅስልናል። ራሱ አላህ ምን ያክል ይህንን ለመናገር ማውጣት ማውረድ ውስጥ እንደገባ ራሱ አላህ ይጠቅሳል። መልስ ሊሰጥ ማለት ነው ለቁርአን። እና አላህ ምን አለ ሲጀምር ማለት ነው ዘርኒ ነብዩ የእሱ ነገር በቃ አስጨንቋቸዋል። ምን አይነት ሰው እንደሆነ አላህ ምን አላቸው? ዘርኒ ያ ሙሐመድ ያ ነብይ አላህ ዘርኒ ተወኝ እኔን፣ ወመን ኸለቅቱ ወሒዳ ብቻውን ሆኖ የፈጠርኩትን እሱን ለኔ ተወኝ። ምን ማለት ነው? እኔ ከሱ እኔ በቃሃለሁ ተወኝ። አላህ ለሁሉም በቅቷቸዋል አልበቃቸውም? አላህ በቅቷቸዋል። ፈሰየክፊከሁሙላህ አላህ ከነሱ ሸር ይበቃሃል ብሏል እኮ አይደለ? አላህ ግን ለዚህ ደግሞ በተለየ መልኩ ፈዘርኒ ተወኝ፣ ዘርኒ ተወኝ፣ ወመን ኸለቅቱ ወሒዳ ብቸኛ ሆኖ ለፈጠርኩት ተወኝ። ምን ማለት ነው? እሱ እናቱ ሆድ ውስጥ ሆኖ ገንዘብ ይዟል እንዴ? ልጆች ነበሩት እንዴ? ምንም የለውም ነበር። ብቻውን ሆኖ ለፈጠርኩት ለዚህ ለወሊድ ኢብኑል ሙጊራ ተወኝ፣ እኔ በቃሃለሁ ለሱ አለ። ከወጣ በኋላ እኮ ቢያስተውለው ምን ማለት ነው? አላህ እናትን ማን እናቱ ሆድ ውስጥ ኖሮ እኮ ገንዘብም ልጅም ምንም አልነበረውም ነበረ። ግን እዚህ ዱንያ ላይ ሲመጣ ወጀዐልቱ ለሁ ለሱ አደረኩለት ማለን መምዱዳ የተዘረጋ ምንን ገንዘብ ንብረትን አደረኩለት። ምን ማለት ነው? መምዱዳ ማለት ከሲር ብዙ ንብረትን ለሱ ሰጠሁት። የሚገርማችሁ በጣም የሚገርም ሀብታም ነበር። የሚገርም ሀብታም ነበር። ብዙ ገንዘብን ለሱ ሰጠሁት። ማለን መምዱዳ ማለት ከሲራን ወበኒና ልጆችንም ሰጠሁት። ምን አደረኩለት? እናቱ ሆድ ውስጥ እኮ ወሂድ ነበራል። ሲወጣ ግን ገንዘብ ሰጠሁት። ከዛስ ወበኒና ምንን ሰጠሁት? ልጆችን ሰጠሁት አደረኩለት። ሹሁዳ በኒና ሴት ነው ወንድ ነው? ወንድ ልጆች ማለት ነው። ወንድ ልጆችን ሰጠሁት። ሹሁዳ ሁል ጊዜ ከሱ ጋር የሚሆኑ ማለት ነው። ሹሁዳ ሁል ጊዜ ከሱ ጋር ናቸው። ምን ማለት ነው የሚል ጥያቄ ሊነሳ ይገባል። አሁን ሁል ጊዜ አጠገብ ወንድ ልጆች ካሉ ምን ትላል? ልጆች ያሉ ትላል። ሁል ጊዜ የሚጠባበቅልኝ ወገን ደጀን የሚሆኑኝ አሉ ትላል አይደለ? አዎ ሹሁዳ እንደዚህ ሁል ጊዜ ከሱ ጋር የማይለዩ። ምክንያቱም ልጆች የአባታቸው ንብረት ከሌለ ሪዝቅ ፍለጋ ብለው ከአባታቸው ይለያሉ አይደል? ይሄዳሉ ወዲህ ወዲያ ብትንትን ይላሉ አይደል? እዚህ ግን ምንም ያነሰ ነገር ስለሌለ ሁል ጊዜ ከማን ጋር ናቸው? ከሱ ጋር። ገንዘብ ካስፈለጋቸው እሱ ጋር لا يفارق። በዛ ሸለለ። በጣም ብዙ ልጆች ነበሩት። እስከ 12 የሚደርሱ ወንድ ልጆች ነበሩት ይላል። ወበኒነ ሹሁዳ ከዚያስ አላህ የዋለለትን ውለታ እየነገረን ነው። ወመሀድቱ ለሁ ተምሂዳ አላህ ዐዘ ወጀል ምን አለ ደግሞ ወበሰጥቱ ለሁ በስጠን ማለት ነው። ዘረጋውለት ጸጋዬን ማለት ነው። አመቻቸውለት መከንቱሁ ሚን ዱንያ ወአስባቢሃ የዱንያ መንገድ ሁሉ አመቻቸውለት ብዙ ነገር ነበረው ማለት ነው። ወበሰጥቱ ለሁ በስጠን ማለት ነው። አመቻቸውለት፣ ዘረጋውለት፣ ሪዝቄን ምኔን ሰጠውታል። ከዛ በኋላ ደግሞ ይህ ሰው ይሄ ሁላ ሰጥቼው ግን እስቲ የጠገበ ሰው ነው? የአላህ ባሪያ እኮ ይጠግባል አይደል? ይህ እንግዲህ የአላህ ባሪያ አለመሆኑን የመጀመሪያው ሲፋ እንዲያድርገው ራሱ ثم يطمع أن أزيد አላህን አምጾ ሲያበቃ ራሱ ይፈልጋል ምንን? ثم يطمع أن أزيد እንድጨምርለት ይፈልጋል። አንዳንድ ዑለማዎች እንዴት እንደፈሰሩት ልብ በሉ። ከዚያም ይፈልጋል እንድጨምርለት ማለት በዱንያ እንደሰጠሁት በአኺራም እንድሰጠው ደግሞ የሚከጅል ከንቱ ምኞተኛ ነበረ ማለት። አላህ ዐዘ ወጀል ምን ብሎ ምኞቱንና ንግግሩን እንደመለሰ ተመልከቱ። ከላ ተከልከል ተከልከል ከእንዲህ አይነት ንግግር ምኞት። ኢነሁ እነሆ እኮ እሱ ወሊድ ኢብኑል ሙጊራ ካነ ነበረ ሊአያቲና ዐኒዳ ለአናቅስቶቻችን ምን ነበረ? ተቃዋሚ ነበረ። ተቀባይ አይደለም፣ ምንድነው? ተቃዋሚ ዐኒድ ነበር። ተቃዋሚ የማይቀበል ተቃዋሚ ነበር። ሁል ጊዜ ይቃወም ነበር ማለት። ይህ አይነት ሲፋ እንግዲህ የማን ሲፋ ነው? የከሃዲያን ሲፋ ነው። ከዚህ አላህ ምን አለ? ሰኡርሂቁሁ ሰዑዳ አልጀዛኡ ሚን ጂንሲል አመል። ማንኛውም ሰው ሊመነዳ የሚችለው እንደ ስራው ነው። ሁል ጊዜ አላህ Subhanahu Wa Ta'ala አናቅስቶችን የሚቃወም ሰው በመሆኑ ሰኡርሂቁሁ ሰኡከልፉሁ ማለት አስገድደዋለሁኝ እኔ ምንን ሰዑዳ በጣም ከባድ የሆነን ቅጣትን እንዲወጣ አስገድደዋለሁኝ አላህ Subhanahu Wa Ta'ala። አጂብ። እሱ ሁል ጊዜ የአላህ Subhanahu Wa Ta'ala አናቅስቶችን የሚቃወም ስለሆነ ጀዛው ምን ሆነበት? አስገድደዋለሁኝ እንደዚሁ። ምክንያቱም ተገዶ አቅሉ እኮ ሳይቀበል እኮ ነው የግድ በቃ አናቅስቶቹን block ለማድረግ ይሞክር ነበር ማለት ምንም አጥጋቢ ምክንያት ሳይኖረው። አሁንም አስገድደዋለሁኝ ምንን ሰዑዳ عذابا شاقا لا يطاق የማይቻል የሆነ ቅጣትን አስገድደዋለሁኝ። ይህ ሰው ሐቅን ላለመቀበልና ለመመከት ምን አደረገ? ኢነሁ ፈከረ አሰበ። ምን ለማድረግ? ቁርአንን ምን ለማድረግ ብያቸዋለሁ? ለማብጠልጠል። ቅድም ብያቸዋለሁ። ለማብጠልጠል ምን አለ? አሰበ። እንዴት ባደርግ ነው ከንቱ ማድረግ የምችለው? ይሄ ጥሩ አይደለም ብዬ ተቀባይነት የማገኘው እንዴት ነው ብሎ ፈከረ፣ አሰበ። ወቀደረ ቀደረ ማለት ደግሞ ምንድነው? ለካ ወይም ደግሞ ገመተ። እንዲህ ባደርግ እንዲህ ባደርግ እያለ ገመተ ወይም ለካ። እንዲህ ባደርግ ነው የሚያዋጣኝ እያለ ማለት ነው። አሁንም አላህ ጠቀሰው ፈቁቲለ ሉዒነ ማለት ነው። ፈቁቲለ ማለት የተረገመ ሆነ። ከይፈ ቀደር እንዴት ይገምታል አለ። የአላህ Subhanahu Wa Ta'ala አናቅስቶች መቀበል ሲገባው እንዴት ገምቶ ከንቱ ለማድረግ ይሯሯጣል? ثم قتل አሁንም በድጋሜ የተረገመ ሆነ። ከይፈ ቀደር እንዴት ይገምታል? እንዴት ይለካል? እቺን ثم የምትለዋን የመጀመሪያው በዱንያ ላይ ሲሆን ثم የምትለዋ ደግሞ በምን ነው ይላሉ ከፊል ዑለማዎች፣ በመጪው ዓለም በአኺራም የተረገመ ሆነ ማለት ነው ይላሉ አንዳንዶቹ። ከዚያ ምን አለ? ثم نظر ነገሩን አስተዋለው፣ ምን ብል ያዋጣኛል በሚለው ላይ ነظረ ማለት ተመለከተ አይደል? ነظረ ማለት ተመለከተ ነው አይደል? እንዴት ብል ያዋጣኛል የሚለውን ተመለከተ። ከዚያስ ምን አደረገ? ثم عبس ከዛም ፊቱን አጨፈገገ። ወበሰር ማለት ደግሞ አኮማተረ። ይህ ምንን ከንቱ ለማድረግ ስትሞክር ነው። ሐቅን ነገር ትላለህ አይደል? ማጨፍገግ ማለት ትላለህ። ተንዘባነ የመጀመሪያው በንግግር ደረጃ ከመናገር በፊት በተግባር አልወደደውም በቃ እውነትም ከንቱ ሊያደርጉ ነው ትላለህ አይደል? እንደዛው ታየበት፣ አጨፈገገ። ከዚያ ደግሞ ምን አለ? ፊቱን አኮማተረ። ከዛስ በምላሱ ምን አለ? ፈቃለ ብሎ አለ ኢን ሃዛ እነሆ እኮ ይህ ቁርአን ኢላ ሲሕሩን ዩእሰር የተወሰደ ሲህር ነው። ዩእሰር ማለት እኮ የተወሰደ ከሌሎች የተወሰደ የተገኘ ወይም ደግሞ የተቀዳ የተኮረጀ በለው። ይሄ ሁሉ ያስኬዳል። ثم ዘልያለሁ ثم أدبر ከዚያ ምን አለ? ዞረ ማለት ነው። ወስተክበር ኮራ። የመጀመሪያው ምንድነው? ዞረ ከምን? ከሐቅ። ከዚያስ ኮራ። فقال ብሎ አለ إن هذا إلا سحر ይህ እኮ ሲህር ድግምት እንጂ ሌላ አይደለም አለ። ምንን? ቁርአንን። ሌላ አጣለት እንዲህ ብል ነው የሚያዋጣኝ ብሎ ምን አለ ግን ሲህር ነው አለ ቁርአንን። በየትኛው ስሌት ነው ቁርአን ሲህር የሚሆነው? አህባቢ يؤثر እንደውም ከሌላ የተወሰደ የሚቀዳ የሆነ ከሌላ የተወሰደ ሲህር ነው አለ። ነብዩ ከየት ነው የሚቀዱት? ምን አይሉም፣ አይጽፉም፣ አያነቡም አይደለም። እንዴት ብለው ነው? ግን አላዋጣውም፣ አሁንም አላወቀውም እንጂ ማለት ነው። ከዛ ምን አለ? إن هذا እነሆ እኮ ይህ ቁርአን إلا قول البشر ምንድነው አለ? የሰው ንግግር ነው ሌላ አይደለም አለ። ለዚህ ሰው አላህ Subhanahu Wa Ta'ala ምን አዘጋጀለት ይሆን? ምንድነው የተዘጋጀለት? አላህ ምን ይሰጠው ይሆን? በሚቀጥለው የምንመለከት ይሆናል። هذا وصلى الله على نبينا محمد وعلى آله وصحبه وسلم.